ዮአዳን ክፍል 51 ተለቀቀ። ውድና እየተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? እግዚአብሔር ይመስገን። ቤተሰቦች አቶ ግሩሜ ሞተዋል። ያሳዝናል። በጣም ያማል ማለት ነው። ቤተሰብ ሁሉ አዝነዋል። ሊዲያ ማዝናለች። አባቴን አጥቻለሁ፣ ውድ አባቴን አጥቻለሁ እያለች ነው። ውዱ የአባቴ ያሳጣችሁ እህናቷ ናት ሩት ናት። እንግዲህ ውዱን አባቴ ያሳጣችሁ ይከብዳል። እና የዋዳም አጎቴን አጥቻለሁ፣ እናቴን በሞት አጥቻለሁ፣ የምወደው አጎቴንም ደግሞ አጥቻለሁ ብላ አዝናለች። ማህሌትም በጣም አቶ ግሩም ትወደዋለች፣ ታከብሮ ነበረ። ቢሆንም ግን ዛሬ ሞቷል ማለት ነው፣ አርፏል። ነፍሴ ማረው። ያሳዝናል። ብቻ ምንም ሳይሰራ በሱ ኃጢአት ያልሆነ ነው ምክንያት ነው የሞተው እና ሩት ይሄው አለች፣ ግን እሷ በሰራችው ስህተት ነው ሁሉም ቤተሰብ የተጎዱት፣ ቤት አልባ የሆኑት፣ መንገድ ላይ የወጡት፣ እንደገና ደግሞ አቶ ግሩም ያጡት በህሩት ምክንያት ነው። እሷ መጥፎ ነገር ባሰራ ይሄ ቤትም ተበድራ ይሄን በእንትን ከባንክ ተበድራ ቤቱን ባታዝዞ ይሄ ነገር ሁሉ አይፈጠርም። አቶ ግሩምም አይሞትም ነበረ። ብቻ ዛሬው ላይ ራሱ የአቶ ግሩሜ ሞት ስትሰማ ባሌ ሞተዋል እኔን ትቶኝ አይሄድም ትላለች እንጂ አለች እንጂ በእኔ ስህተት ነው በሰራ ስህተቴ ነው እኔ ነኝ የገደልኩ አላለችም። አያችሁ፣ እሷ ሰው ስሞት ምንም አይመስላትም ማለት ነው። ግን አዝናለች። በጣም ነው ያዘነችው ማለት ነው። እሱ የተቀበረበት ቦታም ሄዳ አልቅሳለች አልቅሳለች። ግን በጣም ልቧ ተሰብሯል። ሩትም ማለት ነው በሰራችው ስህተት በሰራችው ወንጀል ሩት ገና አሁን ይጸጽታታል። የሰራችው ሁሉ በደሎች ዛሬ እየተቀጣች ስለሆነ ያ ነገር ስታይ መጨረሻው እንግዲህ ምን እንደሚሆን እናያለን ማለት ነውና ከባድ ነው፣ ከባድ ነው የሂሩት ሴራ መጨረሻው እሷም መንገድ ላይ አወጣት ማለት ነው። መንገድ ላይ ወጥታ ዛሬ በብርድ በራብ እየተሰቃየች ነው። እና ውዶቼ ቤተሰብ ሙሉ አዝኗል። አቶ ግሩሜ መሞት አልነበረም። ጥሩ ሰው ነው፣ ጨዋ ሰው ነው፣ ሰርቶ ይገባል። ሩት ግን ወንጀል ሰርታ እየበላች ነው። በወንጀል ገንዘብ እየተንደላቀቀች እየኖረች ነበረ። ቢሆንም ግን ዛሬ መንገድ ላይ ወድቃለች። ለእሷ ምንም አላረገለትም። ቤተሰብ ሁሉ ተበትኗል። ዛሬ ሊዲያም አባት አታለች። እናቷም እንዳጣች እዩት። እናቷ ወንጀለኛ ናት። አሁን እሷ ከተያዘች እስር ቤት ነው የምትገባው። እና ለሊዲያ እንዴት ነው እናት መሆን የምትችለው? እናት መሆን የሚችል ሰው አጠገብ ሆኖ ጥሩ ነገር የሚመክረው ነው እንጂ ልጄ እንደ እኔ መጥፎ መሆን አለብሽ ብሎ የሚመክር እናት እናት ማይሆን አይችልም። እንደዚህ አይነት እናት ምን ይሰራል? ለዛ ነው ለአቶ ግሩሜ በጣም ያለቀሰችው። አባዬ ያለልኝ አንተ ነበረ እና ዛሬ ደግሞ አጠገቤ የለም ብቻዬ ሆኛለሁ እያለች በጣም ነው ያለቀሰችው ሊዲያ ማለት ነው። ግን በዛሬው ቀን ዮአዳም እንደዛ እናቴን አጥቻለሁ፣ አንተም በሞት አጥቻለሁ አጎቴ እያለች እያለቀሰች ነው። ግን በቃ ሁሉም ሰው የለም እኛ ብቻ ነው የቀረንና እህታሞች እንሆን እያለች ነው ዮአዳ። እኔ ታላቅ እህትሽ ነኝ፣ ከአሁኑ በኋላ እኔ ምልሽን ስምኝ እያለች ይሄው እየቆነጠፈቻት ነው። ጥሩ አደረገች። እንግዲህ ታላቅ ማክበር ጥሩ ነው። እናትን የሚያከብር ሰው ታላቅም ያከብራል። እና የዋዳ እንግዲህ እኔ ነኝ ኃላፊነት የሚወስደው እኔ ነኝ፣ የምትሄጂበት ቦታ እኔን ጠይቂኝ እያለቻት ነው። ብቻ እንደዛ ነው የሂሩት መጨረሻ ያሳየን። መቼ እንደምትያዝ መቼ ይሄ ሁሉ የሰራችው የምትናዘዘው መቼ ይሁን? ስንት ሰዎችን ነው የጎዳችው? ስንት ብዙ ሰዎችን ጎድታለች። እና ለራሷም ይሄው ሰላም ያለ ህይወት እየኖረች አይደለም። ጎዳና ላይ ወጥቶ መኖር ከባድ ነው። ምግብ ራሱ ዳግም ካላመጣላቸው እነሱ እኮ መብላት አይችሉም፣ መሄድም አይችሉም።
እንያዛለን ብሎ ስለሚፈሩ ከዛ በቃ እዛ ምንድን ነው የሆነ ቤት ያልተጨረሰ ቤት እዛ ውስጥ ቁጭ ብሏል። ብርድ አለ፣ ምን አለ፣ ያስጠላል። ብቻ ሴት ሆኖ እዛ ብቻውን መቀመጥ ከሳሚ እናት ጋራ፣ ሳሚም እኮ ከየዋዳ ጋራ ሲያወሩ በቃ የዋዳም ስትበሳጭ እኔ ቤተሰብ የለኝም ምንም የለኝም ብቸኛ ነኝ ብላ ስትበሳጭ እሱም እንደዛ እኔም እህት ወንድም አባት ቤተሰብ ምንም የለኝም። ያው እናቷም አጠገብ የለችም። ያው እናቷም ወንጀል እየሰራች ነው። ስሰማ ደግሞ ሳሚ ይሄን ስሰማ ልቡ ይሰበራል። ምክንያቱም እናቴ ውጭ ሀገር ነው ያለችው አንድ ቀን ትመጣለች ብሎ ነበር የሚያስበው። ግን መጨረሻ ላይ ደግሞ እሷ ወንጀለኛ ሆና ስትቀር በጣም ነው በጣም ነው የሚያዝነው። በተለይ የዋዳን ሂሩት የዋዳን ስታግት እሷ ተባባሪ ነበረች። አይታቸዋል። ተባባሪ ነበረች። የሂሩት ሰራተኛ ነበረች ማለት ነው። ተላላኪ ሂሩት አድርግ ያለችውን ታደርግ ነበረ። እንደገና ደግሞ ሳሚም ስታገት ጊዜ ሂሩት ስታገት ጊዜ እናቷ አይታ ነበረ። ይሄ ሁሉ ከሰማ በቃ ልቡ ይሰበራል። ብቻ ከባድ ነው። ሂሩት በሰራችው ስህተት ብዙ ሰዎች ተጎድተዋል። እና አቶ እንትን ግሩሜ ምንም ሳይሰራ ምንም በሱ ስህተት ያልሆነ ነገር ላይ ይሄ ህይወቱን አጥቷል። ቤቱ አሁን የየዋዳ እናት ነው። የዋዳ እናትም በዛ ነው የገደለቻት አስገደለችው ማለት ነው። የዋዳም ደግሞ ያሳበደችው ምክንያቱም ይሄ ቤት ነው። መጨረሻውም ደግሞ የስንት ህይወት አጥፍቷል ይሄ ቤት ማለት ነው። እና ሰው ለብር ብሎ ብዙ ነገር አድርገል አይታችሁ። ለብር ሲባል የሰውን ህይወትም ማጥፋት ብዙ ነገር ይደረጋል። አሁን እያየነው ነው። ለዛ ነው ይሄ ድራማ ያመጡት እኮ ለዛ ነው። እና ብዙ ነገር እየተደረገ ነው ለብር ሲባል። የዋዳንም ያሳበደቻት ይሄ የእናቷ ንብረት እንደሆነ ታውቃለች። መጀመሪያው ይሄ ቤት የአቶ ግሩሜ ሳይሆን የየዋዳ እናት ነበረ። የዋዳ እናት ስትሞት ደግሞ የዋዳ ስለነበረች የዋዳ ለማሳደግ አቶ ግሩሜ ቤቱን ወሰደው ማለት ነው። ግን ቤቱ ለየዋዳ ይገባታል እና እንደዛ ነው። ለዛ ነው በቃ እንትን ጠንቋይ ቤት ራሱ እዛ ድረስ ሄዳ አሳብዳ ምን ያደረገችው በቃ እንድትሞት በዛ አብዳ እንድትቀር ያ ጊዜ ደግሞ ሂሩት ይሄንን ቤት ልትወርሰው ማለት ነው። ግን አሁንም ደግሞ ይሄ እብደቱ ሳይሳካ ሲቀር የዋዳ ስትድን ስታየው ምን ታደርጋለች? ይሄንን ቤት ታዝዞና ትበደራለች ከባንክ። ያ ብር ደግሞ ሳይመለስ ሲቀር መቼም የቤት ዋጋ ብር ብዙ ነው፣ ስንት ሚሊየን ነው። እና ያ ብር ደግሞ መክፈል ሲቀር ቤተሰቦች ደህና ሆኑ። አመሰግናለሁ። Like like አድርጉ። የአቶ ግሩሜ ሀዘን የተሰማችሁ እስኪ ኑ ገባ ገባ በሉ። የምር አቶ ግሩሜ ጥሩ ሰው ነበረ፣ አስተዋይ ሰው ነበረ እና ጥሩ ሰው አይኖርም እንግዲህ